እንግዲህ ሰዓት ስለሌለ ሰንበት ትምህርት ቤት አጠቃላይ በዚህ ሀገረ ስብከቱ ያሉ ሰንበት ተማሪዎች የሀዘን መግለጫ ይሆናል። በዚህም ላይ ደግሞ የዚህ ግጥም ሊያቀርቡ ነውና እነሱን ደግሞ እንስማቸው።
እግዚአብሔር ያክብርልን። ብዙ መጽሐፍት ለሚወጣቸው ለቅዱስ አባት የ4 ደቂቃ ግጥም ማቅረብ ትልቅ ክብር ነው። ጠንም ለምንሰማው ለምናቀርበውም ክብር ነውና አንዲት ግጥም አቀርባለሁ። ሞት ክብር ሆነ። የዘመን ቆይታ እውነትን ላይደብቅ፣ ግፍ በዝቶ ቢከመር ችሎ ታሪክ ላይፍቅ፣ ዘመን ሄደ ብለን ስራን እንዳንረሳ የዘመን ምስክር እግዚአብሔር ሲያስነሳ፣ ሌላ ዕለት መጣ ከዘመን የሚበልጥ ስራን ፍንትው አድርጎ በአንዲት የሚገልጥ። ይኸው ይህን አየን እኛም ልንመሰክር የጻድቅ ሰው ሞቱ በእግዚአብሔር ፊት ሲከብር፣ የልቡን ከእግዜሩ የተነጋገረ ሞቱ ሕይወት ሆኖ ገድሉን መሰከረ። መርቆሬዎስ ቅዱስ መርቆሬዎስ ብፁዕ ብለን እንመስክር ስለ ብዙ ገጹ። ግፍ በደልን ትቶ እንዳልሆኑ አስቦ ኖሮ ቀና የሚያደርግ ስራ ሳለው መኖር መቻል አቀርቅሮ ለጨበጡት የመስቀል ቃል መከራ ተሸክሞ መኖር እጅግ ድንቅ ነው በጣም በቃል ብቻ የማይነገር። የተማሩ ያነበቡትን ሆኖ ኖሮ መገኘት ከአምላክ ማደር መታመን ለተሰጠችዋ መክሊት በሕይወት ዘመን ላተረፉ ለቃሉ ብቻ ሲሉ ለኖሩ ሞት ክብር ነው የሕይወትን ፍሬ ላፈሩ። እናም እኛ በእንባ የምንሸኛቸው ጥቁር ለብሰን አይደለንም የተሞኘን፣ ግብአተ መሬት ፈጸምን ብለን እኛ እኮ አናወራም፣ ሸኝተን ተመለስን እንጂ ከቀሪው ዓለም ወደ ዘላለም። ጻድቅ በብርሃን ታጅቦ እንዲሄድ በክብር ሰረገላነት የቅዱስነቱ ስንብትም ወደ ጌታ ጉዞ ነው በማትቀረዋ ሞት ድልድይነት። የዘመን ቆይታ እውነትን ላይ ደብቅ ግፍ በዝቶ ቢከመር ችሎ ታሪክ ላይ ፍቅ፣ ዘመን ሄደ ብለን ስራን እንዳንረሳ የዘመን ምስክር እግዚአብሔር ሲያስነሳ ሌላ ዕለት መጣ ከዘመን የሚበልጥ ስራን ፍንትው አድርጎ በአንዲት ቀን የሚገልጥ። ይኸው ይህን አየን እኛም ልንመሰክር የጻድቅ ሰው ሞቱ በእግዚአብሔር ፊት ሲከብር፣ የልቡን ከእግዜሩ የተመካከረ ሞቱ ሕይወት ሆኖ ገድሉን መሰከረ። መርቆሬዎስ ቅዱስ መርቆሬዎስ ብፁዕ ብለን እንመስክር ስለ ብዙ ገጹ። ሳይናገር ቢለየንም በዝምታ በአርምሞ ያለ ስራው ለቋሚ መምህር ነው ለተረዳ ላስተዋለ። ሕያው ሆኖ ቃል ተመልቶ ይናገራል ድምፅ አውጥቶ ይመሰከራል ገና በፍጡራን ሁሉ አንደበት የታለፈው ከስደቱ እስከ ሚጠት በሰማያት ባፈ መላእክት በሚሰርጸው በሚያስደንቅ ደግሞም በምድር በካህኑ በልሳን ወርቅ። ይግረመን እንጂ ይኸው ከዚህ ሁሉ በልጦ ስራው በክብር ተገልጦ ምስክር ሳያሻው ለቅድስናው ሰማዕት ቆሞለት በዕለቱ በቅዱስ መርቆሬዎስ ዕለት ሆነለት የመርቆሬዎስም ዕለተ ሞቱ። ከእግዚአብሔር ጋር ብቻ መማከር ይደንቃል፣ የማይቻል መቻል እንደምን ይቻላል? ቃል አልበቃ ብሎን ጩኸት ላሰከረን ማወቅ ብንታደል እንዴት መልካም ነበር። መቻሉን ቢሰጠን ጥቂቷን ያርምሞ ጊዜ ጊዜ እስኪያልፍ እንኳ ሞት ደጃችን ቆሞ በራችን ሲንኳኳ ይብላኝ እንጂ ለእኛ መሽቶ እስኪነጋልን ከመናገር አልፈን ጩኸት ለሞላብን እውነት እየገፋን ሐሰት እየካብን አሉ ብለን የምንጮህ አሉ ሲሉ ሰምተን። የእርሶም ይደንቃል የቅዱስነቶ ይለያል። ዝምታው ብቻ የዘመኑ ወንጌል የዘመን ምስክር ከአውደ ምሕረት ሳይቆም ምንህን የሚያስተምር። ዝምታው ብቻ ብርቱ ቃል እኮ አለው ብርቱ ጩኸት አለው መጥምቁ ዮሐንስ በበረሃ እንደጮኸው። ይሄ ዝምታው ልዩ መልእክት አለው ለመንፈስ ልጆቹ ጳውሎስ እንደላከው። ልቡ ላልታወረ ልማር ብሎ ላለ ዝምታም ወንጌል ነው ራሱን የቻለ። ዝምታም ወንጌል ነው ራሱን የቻለ። የእርሶን ዝምታ ከመጽሐፍ ተርታ ተደርድራ ባናይ ብዙ ገጽ ተመልታ ደጉሰን ባንይዛት በማህደር ተከታ ከልባችን አለች ብዙ ትርጉም ይዛ። የዘመን ቆይታ እውነትን ላይ ደብቅ ግፍ በዝቶ ቢከመር ችሎ ታሪክ ላይ ፍቅ ዘመን ሄደ ብለን ስራን እንዳንረሳ የዘመን ምስክር እግዚአብሔር ሲያስነሳ ሌላ ዕለት መጣ ከዘመን የሚበልጥ ስራን ፍንትው አድርጎ በአንዲት ቀን የሚገልጥ። ይኸው ይህን አየን እኛም ልንመሰክር፣ የጻድቅ ሰው ሞቱ በእግዚአብሔር ፊት ሲከብር። የልቡን ከእግዜሩ የተመካከረ፣ ሞቱ ሕይወት ሆኖ ገድሉን መሰከረ። መርቆሬዎስ ቅዱስ መርቆሬዎስ ብፁዕ ብለን እንመስክር ስለ ብዙ ገጹ።
እናመሰግናለን። ዘማሪ ዳንኤል፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ አሁን የሚቀረን ትንሽ ሰዓት ነው። መልአከ ኃይል አባ ዘድንግል ለ10 ደቂቃ ያህል ትንሽ ትምህርተ ወንጌል ይሰጡናል። ከዛ በኋላ ግን ስለ በዓሉ፣ ስለ ቅዱስ አባታችን ዋና መዝገብ ሆነው ያሉ አባት ወንድማችን መልአከ ማይ መጨረሻ ላይ ማሳረጊያ ላይ ይነግሩናል። የደረሰበትን አጠቃላይ እዚህ በመከራ ውስጥ ችግር ውስጥ ያለፉበትን ቅዱስ አባታችን እንዴት እንደሆኑ፣ እንዴት እዚህ ደረጃ እንደደረሱ ከዚህ በፊትም በተለያዩ ሁኔታዎች ገልጸውልናል፣ በተለያየ ሚዲያ። አሁን ደግሞ በሚዲያ ነው በፊት ስንሰማቸው የነበረው፣ አሁን ደግሞ በአካል እንሰማቸዋለን። የደረሰውን ነገር ሁሉ መከራውን፣ ችግሩን እንዴት እንዳለፉ የምንሰማበት ስለሆነ፣ ሌላው ምንድን ነው? እዚህ ጋ ፊርማችሁን የምታኖሩበት፣ የምትገልጹበት፣ ሀዘናችሁንም የምትሉበት መዝገብ እዛ ፊት ለፊት አለና ሁላችሁም የተሰማችሁን በዚህ በቅዱስ አባታችን የተሰማችሁን በእሳቸው ሞት የተሰማችሁን ሁሉ መግለጽ ትችላላችሁና መዝገቡ እዛ ፊት ለፊት አለ፣ እንዳትረሱ እያንዳንዳችሁ፣ ወይም ደግሞ እየዞረም እናንተ ለእያንዳንዳችሁ ይደርሳልና ውስጣችሁ ምን እንደሚሰማችሁ፣ በአእምሯችሁ ምን እንደሚመላለስ፣ ቤተክርስቲያን ዛሬ ምን ደረጃ እንዳለች፣ ከዛ በፊት ምን እንደነበረችና አሁን ግን ለቤተክርስቲያኒቷ ያላት ሁኔታ በአጠቃላይ ቤተክርስቲያን እንደዚህ ተከፍላ እስከ መጨረሻ እንዳትሆን እግዚአብሔር ረድቶን ወደ አንድነት የመጣንበትና ከዛም አልፎ ወደሚወዷት ሀገር ገብተው በማረፋቸው ክብሩ ከምንም በላይ ለቅድስት ቤተክርስቲያን ነውና እግዚአብሔር በእውነት በእሳቸው ሞት እኛ የምናዝንበት አይደለም። ለምን? ትልቁ ነገር ቤተክርስቲያንን አንድ አድርገው፣ ቤተክርስቲያንን መልሰው ወደ ጥንተ ክብሯ መልሰው ቤተክርስቲያንን ክብሯ እንዳይናጋ አድርገው ወደ ሀገራቸው መጥተው እረፍታቸው በሀገራቸው ስለሆነ በዚህ ሁኔታ የበለጠ የምንደሰትበት ነውና የእሳቸውን ነፍስ ይማር ማለት አንችልም። እንደው በረከታቸው ይደርብን ነው የምንለው። በረከታቸው ይደርብን ነው የምንለው ሁላችን።